እና ደስ ብሎኛል በጣም። እንኳን ደስ አላቸው፣ እንኳን ደስ አለ ሩታዬ፣ የኔ ቆንጆ፣ የኔ ደርባባ፣ የኔ ምስኪን፣ የኔ የዋህ እህት እንኳንም ደስ አለሽ። የሰው ደስታ የሚያስደስትሽ እግዚአብሔርን የሰው ደስታ የሚያስደስትሽ፣ ሰው ሲከፋ ማትወጂ የኔ ልዕልት እህት ልዩዬ፣ የኔ ልዩ እህት ነሽና እንኳን ደስ አለሽ።
አሰፋዬ አንተም እንደዛ 2 ዓመት ሙሉ ሳቅክ ሳይቀየር ጸባይክ ሳይቀየር እግዚአብሔርን ፈልገከኝ የምትመጣ ወንድሜ ነክና በጣም ነው የምወድክ። እኔ ራሱ
በጣም ነው የምወድሽ፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ እና team ኦችሽም እንደዛው በጣም ነው የምወዳቸው፣ በጣም ነው የማከብራቸው። በነገራችን ላይ በዚህ አጋጣሚ ምክንያቱም ያንቺ ምን ያህል
የሚለዩት ሃይማኖት የለ፣ ብሔር የለ፣ ምን የለ፣ ምን የለ፣ ምን የለ። በዚህን ሰዓት ሌላ ቤት ተዘቅዝቆ ኦሮሞ ተዘቅዝቆ አማራ ሲሰድቦ ታያለህ። አማራ ዘቅዝቆ ኦሮሞ ሲሰድብ ታያለህ። እኛ ቤት ግን ሁሉም ተቻችሎ ነው የሚኖርበት። ሁሉም።
በትክክል። እና መጥቼም ስላየኋቸው ነው የምመሰክረው። እና በጣም እኔ በጣም ነው የምወዳችሁ team ኦችሽ፣ በጣም ነው የማከብራቸው። ምክንያቱም አንቺን ስለወደዱልኝ እኔ የወደዱኝ ያክል ነው የሚሰማኝ እና በጣም ነው የማከብራችሁ እና አስቱ ሁላችሁም ማን ጠርቼ ማን እንደምተወው አላውቅም እና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ምክንያቱም ሁላችሁም የሰው ደስታ የሚያስ
እንኳን ደስ አለሽ የኔ ውድ ረሙዬ።
My ገልቢ የኔ ውድ፣ እሱ ልልሽ ነው የገባሁት። የኔ ውድ እህት እንኳን ደስ አለሽ፣ ደስ ብሎኛል እውነት።
እንኳን አብሮ ደስ አለ ረሙዬ። አንቺም አለሽበት፣ አንቺም ተስተውጾ አለበት። አንቺም ተሰድበሻል፣ ተዘግዝቀሻል፣ ብዙ ነገር ደርሶብሻል ረሙዬ።
ሩታዬ ያው እንግዲህ ብንሰደብም ምንም ብንባልም ፍሬ አይተነዋል። በቃ ይሄ ትላንት ያሳለፍነው ነገር ዛሬ ላይ ይሄን በማየቴ እኔ እንጃ እኔ በጣም ደስ ብሎኛል። አልሐምዱሊላህ።
እንትን ነው ገባሽ? ቀኑ ነው በቃ አንድ ሰው ቀን ሲጻፍብሽ ነው፣ እግዚአብሔር ደግሞ አይጻፍብን። እንደዚህ ነው ገብቶሻል። እኔ በጣም ነው የተሰማኝ፣ በጣም በጣም አሳዘነኝ። በጣም እንትን አልኩኝ። ገብርኤልን ነው የምልሽ። እግዚአብሔር ደግሞ ከእሱ ጋር ይሁን።
አዎ እንግዲህ እሱ ብቻ ነው ከእሱ ጋር መሆን የሚችል እንጂ ማንም ሰው ምንም ሊያደርግ አይችልም። ይኸው የሰው መውደድ ስንት አይነት ሰው አለ። ተከታዩን አይተካል። ከ1 ሚሊዮን በላይ ነው። የት አሉ? ምንም ማንም ይሄ ሁሉ
2 ሚሊዮን አይደለ ያለው ተከታይ።
አዎ፣ ግን ማንም ሰው ይሄ
እኔ በቃ ከሱ ጎን ቆማ ስታወራለት የእሱ ይቅርታ የምትጠይቀው ምን ምትለው የነበረ ውጭ ውሽዬ የኔ ቆንጆ የኔ ድንቡሽ እንደምወዳት እሷ ደግሞ
የኔ እናት ፋሲካ።
ፋሲካዬ እናቴ ትሙት በቃ ጥሩ ሰው ገብርኤልን የሰው
እና የሆነ ልጅ የት እንደሆነ ያገር አለ። እሱም እንደዚህ እያለ ነበረ።
የሰው ማኛ እሷ በቃ እሷ ናት ይቅርታ የጠየቀችለት ምን እንትን ምትልለት እሱ ነው። በትክክል ጥፋት አጥፍቷል አላጠፋም አንልም፣ ግን ያው ይቅርታ ቢደረግለት ጥሩ ነው።
ዛሬ ላይ ደግሞ አይተካል የሆኑ እናት ከልጇቸው ጋር አብሮ ቆሞ የኢትዮጵያ አየር መንገድ ይቅርታ እየጠየቁ ነበረ። አይተህ ከሆነ ቪዲዮ ማለት ነው። በጣም ነው የሚያሳዝኑት እሳቸውም።
እንጃ እኔ አሳዝኖኛል፣ በጣም አሳዝኖኛለምም አናዶኛለምም።
አዎ እንግዲህ ምን ታደርጋለህ? እኔ follower ኤ ትንሽ ነበረ። ትልቅ ቢሆን የሚሰማኝ ቢሆን እጄ አወርደው ነበረ። ማንም ያ የለም ትናንሽ follower ያለ ሰው።
የቤት ማርያም ሰላም ነሽ?
ቤት ላይ ነሽ?
ቤትን ፈልጊ እናስገቢልኝማ።
ይቹት ምን ነው ይቹት? ቤቲ 21 ይቹት።
እሺ ደህና ነሽ?
አለሁልሽ ስዬ። ምን ነው በሰላም ነው?
ኧረ በሰላም ነው። ነይ እናውራ። ናፍቃኝ።
ኤስ ነኝ። በውስጥ አንቺ ስምሽን ቀይረሻል።
በጣም ነው ቅስም የሚሰብረው እና አሩ ነው ለምን በዚህ ልክ እንደዚህ እኔ ላይ ለመሆን እንዳሰብሽ አላውቅም።
የኛ አይነት ህይወት ነገ ላይ እናንተም ሊገጥማችሁ ይችላል እና በእኛ ብዙ ነገር እንድትማሩ ፈልጋለሁኝ። ትዕግስትን እንድትማሩ ፈልጋለሁ። ጽናትን እንድትማሩ ፈልጋለሁኝ እና በትዕግስት ነው ዛሬ ላይ መድረስ የቻልነው ማለት ነው ቤተሰቦች። እና ያው ይቅርታ እሺ ቤተሰቦቼ፣ የተሰማኝን ስሜት ዛሬ እንኳን ተናገሬ ቢወጣልኝ ብዬ ስላሰብኩ ነው እና አልፏል፣ ሁሉም ነገር አልፏል። እና አንዳንድ ጊዜ በህይወቴ ምን እንደተማርኩኝ ታውቃላችሁ? የማያልፉ የሚመስሉ ቀናቶች ሁሉ ያልፋሉ።
እግዚአብሔር ነው የምላችሁ፣ ያልፋል። የኛ አይነት ህይወት ነገ ላይ እናንተም ሊገጥማችሁ ይችላል እና በእኛ ብዙ ነገር እንድትማሩ ፈልጋለሁኝ። ሰርቼ እለወጣለሁ፣ ትልቅ ቦታ ደርሳለሁኝ ብዬ ማስብ ሰው ነበርኩኝና በብዙ ነገሮች ምክንያት ግን ከሀገራችን ተሰደን ወጥተናል። ዛሬ ላይ ግን እግዚአብሔር ይመስገን እየሰራን ነው። ምንም የጎደለብን ነገር የለም። አንዳንድ ጊዜ ለሚያልፉ ቀናቶች የማያልፍ ነገር አትናገር ማለት የዚህን ጊዜ ነው። አንዳንድ ሰዎች እብር በቅተናል እና እስከ ዛሬ ብዙ ነገር ሰው አሳልፎ ዛሬ ላይ ባየሁት ነገር በጣም አዝኛለሁኝ። Even still እስከ ዛሬ ድረስ ማለት ነው የኔና የእሱ አንድ መሆን እስከ ዛሬ በቃ ጭንቅላቱ ላይ ብዙ ነገር የሚፈጥርበት ሰው አለና እንኳንም አለፉ እነዛ ቀናቶች ማለት ነው። ለእኛ ትልቅ ቀን ነው ዛሬ። የሀዘኔም የደስታዬም ግማሽ የሀዘኔ ግማሽ የደስታዬ ቀን ነው፣ እውነቱን ስነግራችሁ ማለት ነው። እንከራተዋል ከምላችሁ በላይ ማለት ነው። እናቴ ተሰቃይታለች፣ ታማለች በዚህ ጉዳይ ማለት ነው። እና ለዛ ነው ዛሬ ላይ ስሜታዊ ሆኜ ልናገር የቻልኩት ማለት ነው። እና አላምነውም ሁላ ቀኑን ዛሬ እንደዚህ እንደርሳለን ብለን አላሰብንም።
በተለይ እኔ የእናት ልጅ እንደዚህ ስታስመስል በጣም ይከብዳል። እህቴ በጣም አስመሳይ ሰው ሆናብኛለች በዚህ ሰዓት፣ የምሬ ነው የምላችሁ። እና ማለት የምሬ ነው የምላችሁ፣ ማለት የሆነ ሰው እኮ የራሱ የሆነ ሰው እኮ የእህቱ እድገት ወይ ደግሞ የቤተሰቡ እድገት እኮ ያስደስተዋል አይደለ? I don't know ለምን እንደዚህ ሊፈጠር እንደቻለ በእሷ በኩል። እና ማለት በቃ ብዙ ጊዜ እኔ እሷ የሚሆነውንም የማይሆነውንም ነገር እያወራች የማይባል ነገር፣ ሚዲያ ነው፣ ሚዲያ የያዘው ነገር ደግሞ አይለቅም፣ የማይባል ነገር ሁላ እያወራች፣ ያልተፈጠረውን ልክ እንደተፈጠረ አድርጋ እያወራች በጣም ብዙ እንድጠላ በጣም በብዙ መንገድ ጠልፋ ልጥለኝ ሞክራለች። ግን እግዚአብሔር ይመስገን ማለት ትዕግስት ካሄድ እንደሷ የጣረ የለም እንዳይካሄድ፣ የምሬ ነው የምላችሁ። እና በቃ የምታወራቸው ነገሮች በጣም ነው የሚያስጠሉት። Still ነው የምሬ ነው የምላችሁ። ግን እንደማይሆንላት እና እንደማይሳካላት ሲገባት ማስመሰል ደግሞ ጀምራለች። የምሬ ነው የምላችሁ። ያልፋል እኮ፣ maybe ማያልፍ መስሎሽ ከሆነ already አልፈዋል። ግን አንቺ ግን እኔ ላይ የጣልሽብኝ ጠባሳ አይሽርም። የምሬ ነው የምላችሁ፣ ዱላ ይሽራል እግዚአብሔርን። ግን ከአንደበት ከምላስ የሚወጣ ቃል ግን በጣም ነው የሰው ልጅ የሚሰብረው፣ በጣም ነው ቅስም የሚሰብረው። እና I don't know ለምን በዚህ ልክ እንደዚህ እኔ ላይ ለመሆን እንዳሰብሽ አላቅም። አድርጋ ነበረ ማለት ምግብ እየሰራች family ን እያገዘች ምናምን አስመስላ ማለት ነው። ግን ውስጥ ለውስጥ ሲሰራ የነበረው ነገር ሌላ ነው። የሆነ ሰው ተሳስቶ በተጓዘበት መንገድ እኔ የምጓዛለሁኝ ማለት አይደለም። የሚወራና የማይወራ ነገር አለ እና በጣም ብዙ ነገር ብላለች። በጣም የምሬን ነው የምላችሁ እና በጣም ብዙ በትዕግስት ሳልናገር ያለፍኳቸው ነገሮች አሉ። ምክንያቱም ያው ብናገር አባቴ ያመዋል ትንሽ የጤና ችግር፣ እናቴም ላይ እንደዛው። ልክ ይህንን በተናገርኩኝ ማግስት እንደዚህ እኮ ብላለች ብዬ ብላቸው ምን ያህል ሊታመሙ እንደሚችሉ አውቃለሁ። ግን ይሆናል አይደለ እኔ ላይ የሚደርሰውን ነገር ይሁን ብዬ ዋጥ አድርጌ አልፈዋለሁ እና እሷ ግን ትሄድና የሆነ የሚሆነውን የማይሆነውን ታወራና ማለት ነው። የምሬን ነው የምላችሁ family ዎች፣ ትበጠብጣቸዋለች ቤተሰቦቼን በሙላ ማለት ነው። እና ዛሬ እሑድ ነው አይደለ? ማለት ከትላንት ወዲያ ይሄ ፕሮግራም ዛሬ የሚካሄደው ፕሮግራም የሽምግልናው ፕሮግራም እንዳይካሄድ በጣም ጥራለች፣ በጣም ለፍታለች። ግን ካለፈ በኋላ ውስጣችሁን የሚሰብር ነገር አለ አይደለ? ደጋግሜ ነው የምነግራችሁ እና
ከዚህ በላይ መናገር ማስጠል ገላናለች። ምን ሞት ቢሆን ማለት ነው ቢሳካላት ሁለታችንንም ገላናለች። እግዚአብሔርን ነው የምላችሁ። ግን ደግሞ የውስጣችንም የዋህነት አይቶ ፈጣሪ ለዚህ ክብር ለዛሬ ክብር አብቅቶናል። ሜላት ከህይወታችን ውጪልን። በቃ ከዚህ በኋላ በእኛ ስም መነገድም ይበቃል። እስከ ዛሬ ድረስ የነገድሽብን ይበቃሻል። በቃ የአንቺ $20 እና $15 ብለሽ እህትሽንም መሸጥሽን ይበቃሻል። ከዚህ በላይ